ሰላም እንደምን አላችሁ? ውድ የመቅዲ ቲዩብ ተከታታዮች እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ የማባዛት የሂሳብ ስሌትን እንዴት እንደምንሰራ አሳያችኋለሁ። ለመቅዲ ቲዩብ አዲስ የሆናችሁ subscribe አድርጉ። ይህን ቪዲዮ ከወደዳችሁት like በማድረግ ሌሎች እንዲደርስ አድርጉ። እንዲሁም ሀሳብ አስተያየት ካላችሁ comment መስጫ ሳጥን ላይ ለእኛ ለወደፊት እንድንሻሻል የሚጠቅሙ ገንቢ አስተያየቶችን ብትሰጡን እንቀበላለን። ያው ከዚህ በመቀጠል ወደ ማባዛት የሂሳብ ስሌቱ እንዴት መስራት እንደምንችል ለማሳየት ነው። ቀለል ያሉ እነዚህ አንድ ቤቶችን እንዴት እንደምንሰራ አሳያችኋለሁ። እሺ ወደ ስራ እንድንሄድ ሁለት ሲባዛ በሶስት ነው የሚለው። ሁለት ሲባዛ በሶስት አሁን ይሄ ምን አለ ማለት ነው? ሁለት ሁለት ስናደርግ ይሄው አንድ ሁለት ሁለት ሲባዛ በሶስት ሶስት አንድ ሁለት ሶስት ሁለት ሲባዛ በሶስት ማለት ነው አይደል? So የተገናኙበትን ቦታ እንቆጥራለን። አንድ ሁለት ሶስት አራት አምስት ስድስት። ስለዚህ ሁለት ሲባዛ በሶስት ስንት ነው ማለት ነው? ስድስት ነው ማለት ነው። አያችሁ፣ መስመሩን በቁጥሩ ልክ በማስቀመጥ ከዛ የተገናኙበትን በመቁጠር ብዜቱን ማግኘት እንችላለን ማለት ነው። ቀጣይ ሶስት ሲባዛ በአራት ሶስት ሲባዛ በአራት ነው የሚለው። ይሄው እዚህ ጋር እንስራ። ሶስት ሲባዛ በአራት አንድ ሁለት ሶስት ከዛ አራት እንሰራለን። ይሄን ሶስት ሰራን፣ አራት አንድ ሁለት ሶስት አራት። አሁን ምን እናደርጋለን? የተገናኙበትን ቦታ እንቆጥራለን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12። ይህ ስንት ሆነ ማለት ነው? 12። ስለዚህ ሶስት ሲባዛ በአራት 12። ቀጣይ ሶስተኛ ምን ይላል? አንድ ሲባዛ በአንድ ያው ቀለል ያለ ነው፣ ግን እንድታዩት ለህፃናትን በተለይ ስለሚጠቅማቸው አንድ ሲባዛ በአንድ ይሄው አንድ ቋሚ አራት ሲባዛ በአንድ አያችሁት? የተገናኘ የት ቦታ ላይ ነው? አንድ ቦታ ላይ ብቻ ነው። ስለዚህ አንድ ሲባዛ በአንድ አንድ። ቀጣይ አምስት ሲባዛ በሶስት አምስት ሲባዛ በሶስት እዚህ ጋር እንስራ። አሁንም አምስት ሲባዛ በሶስት አምስት ቋሚ እናድርግ። አንድ ሁለት ሶስት አራት አምስት። ስለዚህ አምስቱ አድርገናል። ሶስትን ደግሞ አንድ ሁለት ሶስት። አያችሁት? ከዛ የተገናኙበትን ቦታ እንቆጥራለን። አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 14 15። ስለዚህ አምስት ሲባዛ በሶስት ስንት ነው ማለት ነው? 15 ይሆናል ማለት ነው። በቀላሉ መንገድ ለህፃናት በዚህ መልክ መስራት ትችላላችሁ ማለት ነው። ሌሎችም የሂሳብ አሰራር መንገዶች አሉ። እነሱንም በቀጣይ ቪዲዮ ደግሞ እናያቸዋለን። ከአምስት በላይ ደግሞ ከአምስት በላይ ስድስት፣ ሰባት እንደዚህ ያሉ ቁጥሮችን ለማባዛት ደግሞ በእጅ የሚሰሩ ስራዎች አሉ። እሱንም ለቀጣይ እናዘጋጀዋለን ማለት ነው። እስኪ ደግሞ የአስር ቤቶችንም እዚሁ ጋር ተመሳሳይ የአስር ቤቶችንም ሰርቼ ላሳያችሁ። የአስር ቤቶችን ስንሰራ አሁንም ምን ይላል? ለምሳሌ 12 ሲባዛ በ13 13 ሲባዛ በ14 ሶስተኛ 11 ሲባዛ በ11። ይህንም ስንሰራ በተመሳሳይ 12 ሲባዛ በ13 ነው የሚለው አይደለም? So ምን እናደርጋለን? እዚህ ጋር 12 ነው ያለ። 12 ማለት የአስር ቤቷን አንድ፣ የአንድ ቤቷ ሁለት ማለት ነው። የአንድ ቤቷ I think ሁለት እናደርጋታለን። ይቺ ይሄው ይሄ እናደርግ። ይሄ ስንት ማለት ነው? 12። ከዛ በ13 በ13 ነው የሚለው። እሺ፣ አንድ፣ ሁለት፣ ይሄ አንድ ነው፣ ይሄኛው ሶስት ነው። 12 በ13። ስለዚህ መጀመሪያ የምንሰራ የአንድ ቤቱ የተባዛበትን ቦታ፣ የአንድ ቤቱ የተባዛበትን፣ ሁለት የአንድ ቤት ናት፣ ሶስት የአንድ ቤት ናት። የእነዚህ የተባዛበትን ቦታ እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስንት ይሆናል ማለት ነው? ስድስት። ከዛ ቀጥለን ምን እናደርጋለን? የአስር ቤቱ ከአንድ ቤቱ እና አሁንም ይሄ የአስር ቤቱ፣ ይሄኛው የአንድ ቤት ከአስር ቤቱ የተባዛበትን እንቆጥራለን። አንድ፣ ሁለት፣ ሶስት እና ይሄ ማለት የዚህኛው 10 ቤት ከዚህኛው አንድ ቤት ጋር የተባዛበት እዚህ ጋር ስንት ሆነ? ሶስት። እዚህ ጋር አንድ፣ ሁለት፣ ሶስት፣ ሶስት እና ሁለት አምስት ማለት ነው። አምስት። ከዛ የሁለቱ 10 ቤት የተባዛበትን አንድ፣ ይሄ ማለት ነው። የሁለቱ አንድ ቤት የተባዛበት ይሄው አያችሁት፣ 156፣ 156 መጣ ማለት ነው። ሶስት ሲባዛ በ14፣ 13፣ አንድ ቻት ሶስት ደግሞ አንድ። አሁን የምናየው የአስር ቤቱን አንድ ጽፌ ያለው ሁለተኛው ላይ ይቺ ደግሞ የአንድ ቤት ናት። ይቺ የአንድ ቤት ናት፣ ሶስት ማለት ነው። ይቺ ሶስት። ከዛ 14 ይለናል። 14 አሁንም ይሄው የአስር ቤቱ ይቻት አንድ፣ ከዛ የአንድ ቤቱ አንድ፣ ሁለት፣ ሶስት። እዚህ አጋጣሚ ትንሽ ዝቅ እናርጋት፣ እንደዚህ እናርጋትና አራት። አሁን ይሄኛው አራት። ይቺና ይቺ የአንድ ቤት ናቸው። ስለዚህ ይቺና ይቺ የተነካኩበትን እንቆጥራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 12። Imagine አድርጉ። ሁለትን ጽፌ አንድ ታለችኝ። አንድም በኋላ ከማን ጽፋታለሁ? ይሄኛው የአስር ቤት ከዚህኛው አንድ ቤት ጋር፣ ይሄኛው 10 ቤት ከዚህኛው አንድ ቤት ጋር የተገናኙባት ስቆጥር እጨምረዋለሁ ማለት ነው። ስለዚህ የዚህኛው 10 ቤት ይሄ ነው፣ ይሄ ነው። ከዚህኛው አንድ ቤት ጋር የተገናኘበት ይቺና ይቺ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አራት። ከዛ የዚህኛው 10 ቤት ከዚህኛው አንድ ቤት ጋር የተገናኘበትን አሁንም እንቆጥራለን። አምስት ከዚህ ጋር ማለት ነው። ስድስት፣ ሰባት፣ ሰባት ሆነ። አሁን ደግሞ ምን አለ? አንድ ደግሞ ቅድም የተረፈች አለችኝ ጨምራታለሁ። ስምንት። ከዛ የሁለቱ 10 ቤት የተገናኘበትን እንቆጥራለን። ይሄንን ማለት ነው። ይኸው አንድ ብቻ የአስር ቤት የአስር ቤት የተገናኘበት አንድ። ስለዚህ ስንት ይሆናል ማለት ነው? 182፣ 182 ጨረስን ማለት ነው። የሁለተኛው ገብቷችኋል አይደለ? መጀመሪያ ላይ የአንድ ቤትን በአንድ ቤት፣ ከዛ ቀጥሎ የዚህን አንድ ቤት ከዚህኛው 10 ቤት ጋር፣ የዚህኛውን አንድ ቤት ከዚህኛው 10 ቤት ጋር ያለውን መደመር ማለት ነው። ሶስተኛው 11 በ11 ነው የሚለው። 11 በ11፣ ይሄው የአስር ቤቱ አንድ፣ ከዛ የአንድ ቤት ይኸው የዚህኛውን ጨረስኩ ማለት ነው። የዚህኛውም ተመሳሳይ የአስር ቤቱ ይሄው አንድ፣ ከዛ የአንድ ቤቱ አሁንም ይሄ የአንድ ቤቱ አንድ ሆነ ማለት ነው። ስለዚህ የዚህኛው አንድ ቤት ይሄ ነው። የዚህኛው አንድ ቤትም ይሄ ነው። አንድ ቤትና አንድ ቤት የተገናኙበት ቦታ ይሄ ነው። አንድ እናደርገዋለን። ከዛ የዚህኛው 10 ቤት ከዚህኛው አንድ ቤት ጋር የተገናኘበት ይኸው፣ የዚህኛው አንድ ቤት ከዚህኛው 10 ቤት ጋር ደግሞ የተገናኘበት ይቺ ናት፣ ሁለት። ከዛ የጋራ 10 10 ቤቱ የተገናኘበት ደግሞ ይሄ ማለት ነው። ታያችኋል። አንድ 121 ይሆናል ማለት ነው። 121 አያችኋቸው። በዚህ መልኩ ህጻናት አዋቂዎችም እንደዚሁ የሂሳብ ችሎታችሁን የማባዛት ክህሎታችሁን ማዳበር ትችላላችሁ ማለት ነው። በዚህ መልክ ያው ህጻናት በደንብ በዚህ መልክ ነው ሂሳብን እየለመዱት የሚሄዱት። ከአባካስ ተጨማሪ እነዚህ ቀለል ያሉ ነገሮችን በየቤታችሁ ህጻናት እንዲለምዱ ብታደርጓቸው የተሻለ የሂሳብ ግንዛቤ ይኖራቸዋል ማለት ነው። ለዛሬ እንግዲህ የነበረን የማባዛት የሂሳብ ስሌቶች ብዬ ያሰብኳቸው እነዚህ ቀለል ባለ መልኩ እነዚህ ሰርቻላችኋለሁ። ለሚኖራችሁ አስተያየት እንቀበላለን። አዲስ የሆናችሁ ለዩቲዩብ like፣ subscribe አድርጉ። እናመሰግናለን።